እሳቸው ትናንትም ተከስተዋል። ከትናንት በስቲያ በወታደራዊ ልብስ በሰቆጣ ከተማ፣ የትንሳኤው ዕለት ደግሞም የድሃ ድሃ ላሏቸው ሰዎች ማዕድ አጋሩ ተብሎም፣ ቅዳሜ ዕለት ክርስቶስን ከኢትዮጵያ ፖለቲካ ጋር ባነጻጸረው መግለጫቸው፣ አርብ ዕለት ደግሞም የጸጥታው ምክር ቤትን ሰብስበው ባወጡት መግለጫ፣ በጠቅላላም ባለፉት 5 ቀናት ከመንግስት ሚዲያዎች ሞገድ ላይ በየቀኑ ማታ ማታ ይከሰታሉ። ትናንትም ለካድሬዎቻቸው የሀገሪቱን የቀጣይ 4 ዓመታት ዕጣ ፈንታም ይወስናሉ ላሏቸው አመራሮቻቸውም ስልጠና ሲሰጡ በሁሉም የገዢ ፓርቲ ልሳኖች በተመሳሳይ ሰዓት ታይተዋል። እንዲህም አሉ።
የምናደርገው ነገር ሁሉ ልጆቻችን በተሻለች ኢትዮጵያ እንዲኖሩ ከመፈለግ የመነጨ መሆኑን እንድናስብ ነው።
ለትውልድ መስራት የሚለው ቃል የተሰማው ምናልባትም ከብልጽግናው ፓርቲ ባይሆን ኖሮ ክርክር አይገጥመውም ነበር። ይህ ንግግር ልክ የዛሬ ዓመት በዚህ ወቅት የኢትዮጵያ ሕጻናት ኢትዮጵያ ሲሉ የሚውሉ ናቸው ተብሎ ከተነገረው ጋር በሚገባ ይገጥማል። የሀገሪቱ ገዢ ፓርቲ በተለያዩ የሀገሪቱ አቅጣጫዎች ያዘመተው ጦር ከተቃዋሚዎቹ ጋር ባደረገው ጦርነት ሕጻናት የምድር ሲኦል እያዩ እንዲቀጥሉ አድርጓቸዋል። ዜጎች እርስ በርስ በብሔርና በመደብ መጠራጠር ውስጥ ገብተዋል። ስለ መደመር እየተወራም ወደ መበተን እያመራን ነው የሚለው ጉዳይ ተራ ዜና ሆኖ አሁን በኢትዮጵያ ፖለቲካ ሰማይ ስር ያለው ጥያቄም ወዲህ የኢትዮጵያ ልማት ሳይሆን ህልውና ጉዳይ ሆኗል። ወዲያ ደግሞ ገዢው ፓርቲ የመፍትሄ አካል መሆን ይችላል ወይ ወዘተ የሚለውም ተደጋጋሚ ጥያቄ ሆኖ ታይቷል። አባቱ በእሳት የተቃጠለበት ህፃን፣ እህቱ በቡድን በሰራዊት ስትደፈር የተመለከተ ህፃን፣ ወንድሟ ተገድሎ አስከሬኑ ወደ ገደል መጣሉን የሰማች ህፃን፣ ትምህርት ቤቱናም የቦረቀበት ግቢው በአውሮፕላን ድብደባ የወደመበት እምቦቀቅላም መፈናቀልና ስደት እጣ ፈንታዋ የሆነች ታዳጊም የሀገሪቱ ገዢ ፓርቲ የምሰራው ለመጪው ትውልድ ለእናንተው ነው ቢለው ወይንም ቢላት የሚሰጠው ምላሽ ምን ይሆን ብሎ መጠየቅ መልሱ እሙን ነውና አስፈላጊ አይመስልም። ገዢው ፓርቲ ለቀጣዩ ትውልድ ሰራሁና እየሰራሁ ነው ባለባቸውና በሚልበት ወቅት ትምህርት ቤቶች የጥይት ተራት ሆኗል። ትውልድ መቅረጫ ዩኒቨርሲቲዎችም በወራሪ ሀገር ሰራዊት ተዘርፈዋል። ቀጣይ ትውልድ የሚባሉት ህጻናትም የእርዳታ እህልናም ለህጻናት እድገት የሚያስፈልግ ምግብ ተከልክለዋልና መቀንጨር ውስጥ ናቸው። እንዲህ ባሉ ነባራዊ ሁኔታዎች ውስጥ የሚገኙ ሚሊዮን ህጻናት ያሏት ኢትዮጵያ ነች። እንግዲህ ለትውልድሽ እየሰራሁልሽ ነው የሚል ገዢ ፓርቲ አላት።
ማር ነበረ። ቤቱ ከፈረሰ ጀምሮ ትምህርቴን አቋርጫለሁ። ምክንያቱም ስመለስ ቤታችን ፈርሶ አገኘሁትና ቤተሰቦቻችን እዛ አልነበሩም። ከዛ በድጋሚ ይጠፉብኛል ብዬ ስለምፈራ ትምህርት ቤት አቋርጫለሁ። ሄጄ አላቅም ከፈረሰ ጀምሮ።
የቅዱስ ሚካኤል ተፈናቃዮች ነንና ቤታችን ፈርሶብን ትምህርታችን መማር አቁመናል። ትምህርታችንን መማር አቁመናል። በድንኳን በቅዱስ ሚካኤል ዋሻ ተጠልለን ያለ ነው። ሸራችን ተበጣጥሶብን ፀሐይና ብርድ እየተፈራረቀብን ነው የምንገኘው። አመሰግናለሁ።
እነዚህ ህጻናት አብረዋቸው ያሉት የእድሜ ኩዮቻቸው ከትምህርት ቤታቸው ሲመለሱ ቤታቸው ተቃጥሎ ወላጆቻቸውም ተፈናቅለው ከሞቀ እልፍኝ ወጥተው በላስቲክ ዳስ ውስጥ የተጠለሉ ናቸው። ይህ የሆነውም ከቤተ መንግስቱ 20 ኪሎ ሜትር ርቀት በለገጣፎ ከተማ ነበር። መንግስት ግን በወቅቱ የሰጠው ምላሽ አልሰማሁም፣ አላየሁም፣ እኔ ከንቲባም አይደለሁም የሚል ነበር።
በቅርቡ ለገጣፎ ላይ አንድ ስራ ተሰራ። Example ነው የምነግራችሁ። እኔ ሲታቀድ ሲሰራም አልሰማውም፣ ሲፈጸምም አላቅም። የኔ ስራ አይደለማ። ከተማ ስለማላስተዳድር የኔ ስራ አይደለም። The whole ህዝቡ ግን የጮኸው አብይ ብሎ ነው።
በዚህ መልኩ ምላሽ የሰጠን መንግስት ነው። እንግዲህ ለትውልድ ስል እየሰራሁ ነው፣ የማደርገው ሁሉ ለልጆቻችን ስንል ነው የሚለን። እንዲህ ላሉ ሚሊዮን ህጻናት ወላጅ አልባነት፣ ትምህርት ቤት አልባነት፣ ድህነት፣ ረሃብና ጥላቻ የተከፋፈለባት ሀገርን የሚመራው ገዢው ፓርቲም እንዴት አድርጎ ለቀጣዩ ትውልድ እየሰራ ስለመሆኑ ይነግረናል የሚለውን ጥያቄ ይዘን ወደ ቀጣዩ ንግግር እናዝግም። እዚህ ጋር ስንደርስ አሁን ያለው መንግስት አሁን የምንዘራው የጥላቻ ዘርናም ንግግር ለልጆቻችን ዕዳ ነው በማለት ይነግረናል።
እያንዳንዷ የምናደርጋት ነገር ለልጆቻችን ዕዳ ናት። እያንዳንዷ ንግግር፣ የጥላቻ ዘር፣ infrastructure ግንባታ፣ ሁሉ ነገር ለልጆቻችን ዘር ነው። አሁን እንደ ዋዛ እንጥለዋለን፣ ነገ እነሱ ያጭዱታል።
እንዲህ ያለው ንግግር እየተነገረም እነ አቶ ደመቀ መኮንን፣ እነ አቶ ብናልፍ አንዱዓለም፣ እነ አቶ ሽመልስ አብዲሳም፣ እነ አቶ አገኘሁ ተሻገር፣ እነ አቶ ዛዲግ አብርሃም ትናንት የአብዮታዊ ዲሞክራሲ ንድፈ ሀሳቦችን ባሰፈሩበት ማስታወሻቸው ዛሬም ያለቃቸውን ንግግር በጥድፊያ ማስታወሻ እየያዙም የፕሬዝደንታቸውን ንግግር ወደ ማስታወሻቸው ይገለብጣሉ። ቀጣዩ ትውልድ ከመደመር ውጪ አማራጭ የለውም እየተባለም መቀነስን ለተለማመደ ትውልዱ ብዬ እየሰራሁ ነው ለሚል ገዢ ፓርቲ ግን ብዙ ጥያቄዎች ይቀርባሉ። ጽድቁ ቀርቶብኝ በቅጡ በኮነነኝ እንዲሉም ብልጽግናው ቀርቶብን የነበረችው ኢትዮጵያንም ለቀጣዩ ትውልድ ባስረከብን የሚሉ፣ ሌላው ቀርቶ ትውልዱ አባቶቹ ያቆዩትን ሀገር ከነሙሉ አካሏ ላያገኛት ይችላሉ የሚለው ስጋት በብዙዎች ዘንድ አለ።
ኢትዮጵያ ከጦርነቱ በፊትና አሁን ከጦርነቱ በኋላ አንድነቷ የተሻለ ተጠናክሯል ወይንስ የተሻለ ተዳክሟል? የበለጠ ተዳክሟል። ከዚህ ጦርነት በኋላ ኢትዮጵያ በታሪኳ አይታው በማታውቅ መጠን አንድነቷ ተዳክሟል። ከዚህ ጦርነት በኋላ ኢትዮጵያ ሉዓላዊነቷ ተከብሯል ወይስ ተደፍሯል? ኢትዮጵያ በታሪኳ አይታው በማታውቅ ደረጃ በሁለት አገር ተወራ፣ ወረራውን ተቀብላ ነው የተቀመጠችው። በኤርትራ መንግስት፣ በሱዳን መንግስት። በየትም ታሪክ ሂደት ማዕከላዊ መንግስቱ ወረራውን እንደሌለ ተቀብሎ በኢትዮጵያ መንግስት ሆኖ የኖረበት የታሪክ አጋጣሚ ኢትዮጵያ ውስጥ የለም።
እንግዲህ እንዲህ ባለ ስጋት ውስጥ ያለችው ሀገር፣ ግዛቷን በሌላ ሀገር ሰራዊት ቁጥጥር ስር ያለች ምድር፣ በእርስ በርስ ጦርነት ውስጥ የቆየች ሆናም የቀጣዩን ትውልድ ተስፋ ያጨለመች ሀገር የሚመራው መንግስት ግን እመኑኝ የኔ ስራ ቀጣዩ ትውልድ ላይ ነው እያለ ይገኛል።
እመነኝ፣ አሁን እያደገ ያለው ትውልድ ከመደመር ውጪ በዘረኝነት ስካር ነገ አይሰቃይም። አሁን ችግራችን ዛሬው መደመር ብለን ተናግረን ዛሬውኑ ፍሬ አፍርቶ ማየት እንፈልጋለን። እንደዚህ አይነት ስንዴ የለም፣ እንደዚህ አይነት ጤፍ የለም፣ እንደዚህ አይነት ቡና የለም። ቡና ቢያንስ 3 ዓመት ይፈልጋል። ስንዴም ወራት ይፈልጋል። ትዘራለህ፣ ትንከባከባለህ። ጊዜውን ጠብቆ በዘራኸው ዘር ጥራት ልክ ፍሬ ይሰጥሃል።
የተከበሩ የብልጽግናው ፕሬዝደንት ሆይ፣ እርስዎና ፓርቲዎ እኮ መደመር የሚባል ነገር አምጥታችሁ ወደ ፖለቲካው ከቀላቀላችሁት 4 ዓመት አለፈው። በዚህ 4 ዓመት ውስጥ መደመራችሁ ለሀገሪቱ ያበረከተውን አንድ ነገር ንገሩን እስኪም። በኢኮኖሚ መቀነስ፣ በዲፕሎማሲ መቀነስ፣ በማህበራዊ ግንኙነት መቀነስ፣ በአገር ካርታ ላይ መቀነስ አይደለም ወይ ያስተዋልነው? በኢትዮጵያ ታሪክ ታይቶም ተሰምቶም በማያውቅ እልቂት ተፈጽሞም ለትውልድም ቁርሾ ቂምና በቀል ውርስ የሆነበትን ጊዜ የመራን የእርስዎን ገዢ ፓርቲም ለቀጣዩ ትውልድ እየሰራሁ ነው ሲለን እንዴት እንመነው የሚለውን ጥያቄ ይዘን ስንመረምር ቀጥሎ የምንሰማው የአቶ ልደቱ አያሌው ንግግር እናገኛለን።
በዚህ ጦርነት ከግማሽ ሚሊዮን ያላነሰ ህዝብ እንደሞተ ነው የሚገመተው። ይሄ ማለት በ30 ዓመቱ የኤርትራ ጦርነት፣ በ17 ዓመቱ የትግራይ ጦርነት፣ በባድመ ጦርነት፣ ምናልባትም በሶማሌ ጦርነት ኢትዮጵያ ውስጥ የሞተው ህዝብ አጠቃላይ ቢደመር ባለፉት አንድ ዓመት ከ3 ወራት ከሞተው ህዝብ ያነሰ ነው። በታሪካችን አይተን የማናውቀው የእርስ በርስ እልቂት፣ ፍጅት ውስጥ ነው የገባው። የኢትዮጵያ ህዝብ እርስ በርሱ በዚህ ደረጃ ተዋግቶ አያውቅም። በኢትዮጵያ የሀገር ምስረታ ሂደት ትልቅ ሚና አላቸው የሚባሉት የአማራና የትግራይ ህዝብ ለይቶላቸው በዚህ መልኩ ጦርነት ውስጥ ገብተው አያውቁም። አሁን ያለንበት ሁኔታ the end of history ሊያስብል የሚችል በዛ ደረጃ ነው ያለው። በዚህ የሀገር ምስረታ ሂደት ቁልፍ ሚና ያላቸው እነዚህ ሁለት ህዝቦች እርስ በርሳቸው ሲዋጉ ውጤቱ የት ላይ ሊያደርሰን እንደሚችል ማሰብ ከባድ አይመስልም። The end of history ሊያስብል የሚችል አዲስ ሌላ የተለየ የታሪክ ምዕራፍ የሚመጣበት ሁኔታ ውስጥ ነው ያለው። እኔ በኢትዮጵያ ታሪክ፣ በኢትዮጵያ በዓለም ታሪክ ህግ እየጣሰ እንደ ህግ አስከባሪ፣ ጥላቻ እየሰበከ እንደ የፍቅር ሰው፣ ሐሰት ውሸት እየተናገረ እንደ ሐቀኛ ሰው፣ አንድነትን እያዳከመ እንደ አገር ወዳድ፣ በየቀኑ መብትን እየጣሰ እንደ ዴሞክራት፣ ኢኮኖሚን እያደቀቀ እንደ ብልጽግና ወኪል፣ ተረት እያወራ እንደ ምሁር እንደ ሊቅ፣ የራሱን የትግል ጓደኞቹን እየከዳ እንደ ታማኝ። እኔ በህይወቴ እንዲህ እያደረገ የሚወደድና የሚመለክ ሰው በምድር ላይ እንደ ዶክተር አብይ አይቻልም።
የሀገሪቱ ገዢ ፓርቲ እንደ ገዥነቱ መጪውን ጊዜ ከግምት ባስገባ ሁኔታም ስለ ሰላም የተያዘውን እቅድ፣ በቀጣዩ ክረምት የግብርና ምርትን ስለማሳደግ፣ የኑሮ ውድነትን ስለመቀነስናም የስራ ዕድልን ስለመፍጠር ይመክራል ብሎ የሚጠብቅ ሰው የሚፈልገውን አላየም። በትናንት ምሽቱ ማብራሪያም እንደተሰማው የገዢው ፓርቲ የክረምት እቅድ ለአዛውንቶች ጎጆ መስራት ነው።
አንድ ወር ባልሞላ ጊዜ ውስጥ ክረምት እየመጣ ስለሆነ ለአረጋውያን ለተቸገሩ ሰዎች ቤት እንደ አምናው እንሰራለን። Extra effort አድርጉ። እናንተ ዝናብ ሳያገኛችሁ በዝናብ የሚሰቃዩ አሮጊቶች እንዳሉ አውቃችሁ ለምናችሁ ካላችሁ ቀንሳችሁ በየሰፈራችሁ ሁለት፣ ሶስት፣ አራት አዛውንቶች በክረምቱ ዝናብ ሳያገኛቸው ክረምቱ እንዲያልፉ አድርጉ።
እንግዲህ ገዢ ፓርቲያችን እንዲህ እያለ ነው። ለአመራሮቹ የሚሰጠው ምክር በሰፈራችሁ ላሉ አንድና ሁለት አዛውንቶች ቤት ስሩ የሚል እንጂ በአጠቃላይ የሀገሪቱ መሰረታዊ የኢኮኖሚና የፖለቲካ ችግር ለመፍታት፣ የአርሶ አደሩን የማዳበሪያ ችግር ለመቅረፍ፣ የከተማው ኑሮ የመኖሪያ ቤት ችግር ለማቃለል፣ ለእልቂት መንስኤ የሆነውን ጦርነት በሰላማዊ መንገድ ለመፍታት የሚያቅድና የሚሰራ አመራር አለመሆኑን በአንደበቱ ሲናገር አድምጠናል። የብልጽግናው ከፍተኛ አመራሮችም ካለቃቸው አንደበት የሚወጣውን ሁሉ እየመዘገቡ ሲጣደፉ ተስተውሏል። ሰሞንኛው የባለስልጣናቱ ድርጊትም በአንድ ወቅት ኡጋንዳን መርተው የነበሩት ኢዲ አሚን ዳዳ የፈጸሙትን ነገር ያስታውሰናል። የቀድሞው የኡጋንዳ ፕሬዝደንት ሚኒስትሮቻቸውን ሰብስበው ስለ አለባበስና ስነ ምግባር ሲመክሯቸው ቁጭ ብለው በጥድፊያ ማስታወሻ ሲይዙ የሚያሳየው ቪዲዮ አሁንም በማህበራዊ ሚዲያዎች ላይ አለ። የሚመክሯቸው አለባበሳቸው መበላሸት እንደሌለበት፣ ለአለቃቸው መታዘዝ እንዳለባቸው ነው። ለጊዜው የዩጋንዳውን መድረክ እንተውናም ወደ ብልጽግናው መድረክ እንመለስ። በብልጽግናው አዳራሽ ውስጥ የታየውን ስለ ትውልድ አፈጣጠርና እድገት፣ ጉልምስናና ብስለት ሲወራም ለአርሲ ገበሬ ምን እንደሚጠቅመው፣ ለጎንደር ነዋሪ ምን እንደሚበጀው ባይታወቅም በማስታወሻ ለመመዝገብ ሲሯሯጡ አይተናል። ጠቅላይ ሚኒስትሩም ይቀጥላሉ።
ተው ሌላው ስለሚናገረው፣ እናንተ በግላችሁ ውስጣዊ ሰላም ያላችሁ መሆኑን እርግጠኛ ሁኑ። ኢትዮጵያ ውስጥ ግጭት አለ፣ እዚህና እዚያ ሰላም የለም የሚሉ ሰዎች አሉ።
ግጭት አለም ሰላም የለም የሚሉ ሰዎች አሉ የሚለው ገለጻ ዝም ብሎ የተነገረ አይመስልም። ገዢው ፓርቲ ከአውሎ ንፋስ ለማምለጥናም ወጀቡን ለመካድ አንገቱን አሸዋ ውስጥ እንደቀበረ ሰጎን አላየሁም አልሰማሁም የማለቱ አባዜ አካል አድርገው የተመለከቱት ሰዎች የታዩትም በዚሁ ምክንያት ነው። ግጭትና የሰላም እጦት አሁን ለሁሉም ኢትዮጵያውያን ፈተና የሆነ ወቅታዊ ችግር መሆኑን ዓለምም የሀገሪቱ ሕዝብም የሚመሰክሩትና እየኖሩት ያለ ቢሆንም ገዢው ፓርቲ ግን ሰላም የለም የሚሉ ሰዎች አሉ በሚል አጣጥሎም የራሱ አመራሮች ውስጣዊ ሰላማቸውን እንዲያረጋግጡ ይመክራቸዋል። ሌላው የሚለውን አትስሙም ይላቸዋል። ጠቅላይ ሚኒስትሩ ሰሞኑን በመገናኛ ብዙኃን በተደጋጋሚ በተከሰቱበት ወቅት ባደረጓቸው ንግግሮች ከአንድም ሁለት ያነሱት ሌላኛው ጉዳይ ደግሞም የአክሱምና የዛጉዌ ስልጣኔዎችን ማነጻጸር ሆኗል። ሰኞ ዕለት ማታ በተላለፈው ንግግራቸው አክሱም የአገዎች ነው በሚል ከተደመጡ በኋላም በትናንት ማታው ንግግራቸው ደግሞ የአክሱም ስርወ መንግስትን ያፈረሱት እነርሱ ናቸው ሲሉ አድምጠዋል። በእርግጥ እንደ ፋና ያሉ የመንግስት ልሳኖች ይችኛዋን ንግግራቸውን በኋላ ላይ ቆርጠው በማውጣት ሊተባበሯቸው ሞክረዋል። ይሁን እንጂ ንግግሩ አንዴ ሞገዱ ላይ ውሏልና ሰኞና ማክሰኞ የተነገሩትን ሁለቱንም ሀሳቦች ጎን ለጎን እንመልከት።
የዛጉዌ ስርዓት ማለት የ Aksumite Kingdom ን ደብድቦ ቀጥቅጦ ያፈረሰ ማለት ነው። ራሱ የአክሱም ስልጣኔ የሚባለው የዛጉዌ ስልጣኔ ነው። የዛጉዌ ማለት ያኛው ሳይሆን የአገው ስልጣኔ ነው።
ትናንት ፕሬዚደንቱ ለብልጽግና ከፍተኛ ካድሬዎች የሰጡት ስልጠና ተብሎ በሁሉም ቴሌቪዥኖች በተመሳሳይ ሰዓት የተላለፈው ዝግጅት እንዲህ ያሉ ሀሳቦች የተነሱበት፣ የዕለት የዕለቱ ብቻ የተነገረበት፣ የሀገሪቱን ፖለቲካዊና ኢኮኖሚያዊ መቅሰፍት ለመቅረፍ የሀገሪቱን ሰላምና ልማት ለመመለስ የተያዘ ገዢ ፓርቲያዊ እቅድ ለውይይት የቀረበበት አይደለም። አነቃቂ የሚመስል ግን ደግሞ ተሰብሳቢዎቹ ለተደጋጋሚ ማዛጋትና የመሰልቸት ስሜት ውስጥ ሲከት የታየም ውል ያለው የልማት፣ የሰላም አሊያም የዲሞክራሲ ፖሊሲና ስትራቴጂ የተመከረበት ሳይሆን የቀደመውን ትውልድ ህልመኛና ጀብደኛ እያለ ሲያወግዝ የታየም ነው። እናም ኢትዮጵያ ወዲህ ገዢ ፓርቲዋ ወዲያ እንደሆኑ የታዩበት መድረክ እንደሆነም ተስተውሎ አልፏል። አበቃን። ቸር ያሰማን።